السلام عليكم ورحمة الله وبركاته። حبايب قلبي እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሰሞኑን social media ላይ የታዘብኩትን በጣም አሳሳቢ ነገር ለእናንተ ለማካፈል ወደድኩ። ሁሉንም ኡመት ሙሐመድ عليه الصلاة والسلام ያስፈልጋል ስለምል ይህንን ቪዲዮ በተቻላችሁ መጠን share ለማድረግ ሞክሩልኝ። حبايب قلبي፣ ሁሉም ነገር የራሱ ሰው አለው። ሃይማኖትም የራሱ ሰዎች አሉትኝ። ፖለቲካም የራሱ ሰዎች አሉ። ያለ እውቀት ገብታችሁ ስትጨቃጨቁና ስትፈተፍቱ የምትውሉ ሰዎች ከዚህ ስራችሁ ልትቆጠቡ ይገባል። አላህን ፍሩ። በተለይ ደግሞ ሰሞኑን በመውሊድ ጉዳይ ላይ የተነሳው ሀሳብ ጉንጭ ከማልፋት ውጭ የሚፈይደው ነገር እንደሌለ ልነግራችሁ እወዳለሁ። መውሊድ ቢድዓ ነው። እኔም በዛ አምናለሁ። እኔ በዛ ሀሳብ ነው የሚሄደው። ያ ማለት ግን እምቢ አከብራለሁ ያለን ሰው እዘልፋለሁ፣ እሰድባለሁ፣ አንቋሽሻለሁ ማለት አይደለም። لكم دينكم ولي دين ነው። لا إكراه في الدين ብሎናል። በእምነት ላይ ጥላቻ አያስፈልግም። ሰውየው አከብራለሁ ካለ ነሲሐ ትመክረዋለህ እንጂ ያን ያክል እልፍ ያለ ጥላቻና ማንጓጠጥ ጥሩ ነው ብዬ አላስብም። በተቻለ መጠን social media ላይ ያላችሁ እህትና ወንድሞች እከሌኮ እንደዚህ አለች፣ እከሌኮ እንደዚህ አለ እያላችሁ ቪዲዮ እየሰራችሁ የምታራግቡ ሰዎች ሌሎች እንዲደናገሩ፣ ብዙም በዲኑ ላይ እውቀት የሌላችሁ ሰዎች እንዲደናገሩ፣ እንዲሁም ደግሞ የሌላ እምነት ተከታዮች በውስጥ ገብተው እንዲስቁብንና እንዲዛለፉብን መንገድ እየከፈታችሁ ነው። ከዚህ ስራችሁ ትቆጠቡ ዘንድ አላህን ፍሩ እላችኋለሁ። ሁሉም ሰው እውቀት ከፈለገ ከዓሊሞቹ ጋር፣ ከአሳቲዞቹ ጋር፣ ከኡስታዞቹ ጋር ሂዶ መጠየቅ ይችላል። ከዛ በተረፈ ተሸነፈ እንዳይባል ብቻ እያነሳ የሚለጥፍ ከሆነ ያለ እውቀት መናገር ገደል ነው የሚያስገባው። አይጠቅምም፣ አይጠቅምም። አንዳንዶቹ እስከ ኩፍር ድረስ የሚሄዱ ሰዎች አሉ። አንተ ካፊር ነህ እስከ መባባል ደረጃ የደረሱ ሰዎች አሉ። لا إله إلا الله፣ ሙስሊም ወንዱን በ لا إله إلا الله አምናለሁ እያለ ካፊር የሚልበት social media ተፈጥሯል። እባካችሁ አላህን እንፍራ። ሁላችንም እውቀትን ከፈለግን፣ ቀጥተኛውን መንገድ የእውነት ከፈለግን ኪታቦች አሉ፣ ቁርአን አለ፣ የነቢያችን صلى الله عليه وسلم ሐዲስ አለ፣ መሻይኾችና ዑለሞች አሉ። Social media ውም በተቻለ መጠን በዩቲዩብም በጎግልም ሊያግዘን ይችላል። በጣም ብዙ ሃይማኖታዊ ትምህርቶች አሉ። የዳዕዋ ግሩፖችንና የዳዕዋ አስተማሪዎቻችንን ቻናሎች ባዶ አድርጋችሁ እየመጣችሁ አንድ group ላይ ተሰባስባችሁ ቢድዓ ነው ቢድዓ አይደለም እያላችሁ እየተሰዳደባችሁ መዋል ይሄ አሳፋሪነትና የጭቅጭቅ ነገር ወዳድነትን የሚያሳይ እንጂ ለዲኑ መቆርቆሩ እንዳልሆነ ልነግራችሁ ወዳችሁ። እባካችሁ አላህ እንፍራ፣ አላህ እንፍራ حبايبي። السلام عليكم ورحمة الله وبركاته።
የሁሉ ነገር በምድር ቀሪ ነው እየተወራ ያለው ስለ ሰማይ ደግሞ እኔ ራሴ ጥያቄ አለኝ። ጥያቄ ምንድን ነው? መሰረትን እንደምታዩት እንግዲህ ጥቁር ናት። እንግዲህ እሷ መሰል የሆናችሁ እንግዲህ ጥቁር ሴቶች
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ማዘር ኦሬንጅ ፈገግ እያደረግሽኝ የነበረ። ፓስተሮች ከቆንጆ ሴቶች ጋር ቢውሉ ቆንጆ ፕሮቴስታንት ሴቶች ቅርጽ የሚያሳይ ልብስ እየለበሱ ጸጉራቸውን እየነሰነሱ ሙስሊም ወንዶችንና የሌላ ሃይማኖት ተከታይ ወንዶችን በመልካቸው እያማለሉ ወደ ፕሮቴስታንት ሃይማኖት ማምጣታቸው፣ ቆንጆ ሴቶች ህይወታቸውን ለመግፋት በዝሙት ንግድ መተዳደራቸው ይሄ ምድራዊ ህይወት ነው እያልሽን ነው። እናንተ ጋር በምድራዊ ህይወት መዘሞት እንደሚቻል እየነገርሽን ነው። በሚያሳዝን መልኩ እንግዲህ በእስልምና አስተምሮ ህግና ስርዓት አለ። በምድራዊ ህይወት ላይ መዘሞት አይቻልም። በምድራዊ ህይወት ላይ ማንም ሰው እኩል ነው። ነጩም ጥቁሩም፣ ሙስሊምም የሆነ ሙስሊምም ያልሆነም፣ ትልቁም ትንሹም የሰው ልጅ ሲባል እኩል ነው። አልሐምዱሊላህ ረብል ዓለሚን። አንቺ ጋር ስንመጣ ህግና ስርዓት የለም። በምድራዊ ህይወት መዘሞት እንደሚቻል እየነገርሽን ነው። በምድራዊ ህይወት ነጭና ጥቁር እኩል አይደለም። ለምሳሌ አሜሪካና አውሮፓ ብትሄጂ የጥቁር ቤተክርስቲያን ለብቻ ነው፣ የነጭ ቤተክርስቲያን ለብቻ ነው። ነጮቹ ጥቁሩን እየተጸየፉት ማለት ነው። ሃይማኖት ብሎ ማለት የሰው ልጅ እኩል የሚያይ ነው። በምድራዊ ህይወት ላይ እኩል የሚያስተዳድር ነው። ስለዚህ ክርስትና እንደ ሃይማኖት በምድራዊ ህይወት የጥቁሮችን መብት አላስከበርም። አንቺ መተሽ ስለ ጥቁር ስትናገሪ ሞራል አለሽ እንዴ? እኛ እኮ በምድራዊ ህይወታችን ላይ መብታችን ከነጩ ጋር እኩል ተደርገን ነው። አንድ ጥቁር የሆነ ሰው በእስልምና አስተምሮ ነጮች ላይ መንገስ ይችላል። ንጉስ ሆነ ነጮችን ማስተዳደር ይችላል። ይህን ያስተማሩት ነቢያችን መሐመድ ዓለይሂ ሰላቱ ወሰላም ናቸው። በገነት ከሆነ ሰው የፈለገውን ያገኛል። አምላካችን አላሁ ሱብሃነሁ ወተዓላ እኛን የሚያስደስተን ነው የሚሰጠን። የሚያስደስተን ጥቁር መሆን ከሆነ እንሆናለን። ለዚህ አትጨነቂ። ሲቀጥል ስለ ጡት ምናምን ስላነሳሹ መኃልየ ዘሰለሞን ላንብብልሽ። በይህንን ቆም አድርገሽ ሙሉውን አንብቢው። መኃልየ ዘሰለሞንና ትንቢተ ሕዝቅኤልን በደንብ አድርገሽ አንብቢው። ስለ ጥቁረት ካወራሽ ጥሩ ነው። እንግዲህ እናንተ ኢየሱስ ክርስቶስ ፈጣሪ ነው፣ ሰውን ስለሚወድ ሰው ሆነ ስለምትሉ ለምንድን ነው ኢየሱስ ጥቁር የሆነ ሰው ያልሆነው? እስኪ መልሽልኝ።
በመንግስተ ሰማይ ሚስት ስለመገኘቱ የራስሽ መጽሐፍ ቅዱስ ግልጽ አድርጎ ያስተምራል። ይህን በተደጋጋሚ አቅርቤልሻለሁኝ። ማርቆስ 10:30 ላይ የዘላለም ሕይወትን ታገኛላችሁ በሚመጣው ዓለም ተብሏል። ምድር ላይ የዘላለም ሕይወትን እንደሌለ ታውቂያለሽ። ይህም ብቻ ሳይሆን የማርቆስ 10:30 ሲብራራ በማቴዎስ 6:33 እንዲህ ይላል፣ ነገር ግን አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። ስለዚህ የእግዚአብሔር መንግስት ጽድቁን ያወቀ በወዲያኛው ዓለም በዘላለም ሕይወት ላይ ሚስትን ያገኛል ማለት ነው። ሌላውና በጣም የሳኩብሽ ታቦትና መሰዋ ለይተሽ አታውቂም። ለማንኛውም መሰዋን በስዕል አምጥቼልሻለሁ። መሰዋ ከጭቃ ከድንጋይና ከእንጨት የሚሰራ ነው። እንስሳት ነው የሚታረድበት። እዚህ ጋር ካህን አለ፣ እዚህ ጋር መስዋዕት አለ። መስዋዕቱን ወስዶ ካህን ነው የሚያርደው። ኢየሱስ ክርስቶስ መስዋዕታችን ነው ካላችሁ የትኛው ካህን ነው ኢየሱስን መስዋዕት ማረጃ ቦታ ወስዶ ያረደው ብዬ ጠይቅሽ አልመለሽም። ሲጀመር የክርስቲያኖች ካህን ማን ነው? ፈሪሳውያኖች ናቸው የእናንተ ካህኖች፣ እነዛ አመፀኞች ኢየሱስን የሚያሳድዱት ማለት ነው። ለማንኛውም ኢየሱስ ክርስቶስ መስዋዕታችሁ አይደለም። ለዚህም ነው ሐዋርያቶች እየገደላችሁት የሚሉት። አንቺ ሞተልት ያለሽ ሐዋርያቶች የገደላችሁት እያሉ ይወቅሳሉ ማለት ነው። ስለዚህ መስዋዕት አይደለም ኢየሱስ ክርስቶስ በግልጽ።
ኢትዮጵያ በነበርኩበት ሰዓት ትንሽ ሰራተኛ ይከብዳል። እኛ ግን ምንድነው ወንዶች ስንባል እኛ አበሻ ወንዶች የመኮፈስ ባህሪ ወይም ደግሞ ራሳችንን የመቆለል ባህሪ አለብን። ማገዝን አንወድም። ሚስት ስናገባት ምንድነው ሁለተኛ እናት ወይም ደግሞ ከመንገድ እንዳመጣናት አድርገን ነው የቤት ሞግዚት ነው እንጂ የምናደርጋቸው መተጋገዙን እኛ አንወድም። ያ ነው ችግሩ።
ማሚዬ ማሚ በጣም ነው የምናመሰግነው። ሌሎችንም ሀሳብ እንስማ። ማሚዬ شكرا حبيبي።
ሙስሊማን ሙስሊማን ያለውን ሰምተሃል? እህቴ ማምር እንዴት ይሰራል? አስተግፊሩላህ አልዓዚም አስተግፊሩላህ።
ማሚዬ በጣም ነው የምንስማማው ከአንተ ጋር፣ ምንም እንትን የለውም። እንቱ የታለች እንትና?
ሰላም እንዴት ዋላችሁ?
ሄለን እንዴት ነሽ እህቴ?
ሰላም አለይኩም።
ወአለይኩም
ሰላም፣ እንዴት ነሽ እናት?
አለን አለን። እኔ የምለው ምን ችግር አለው ማለት ሊጥ ምናምን extreme ነው፣ በጣም extreme ነው። ሊጥ ማብካት፣ መጋገር እንጀራ that's too extreme.
Extreme ምንድን ነው?
Like ወንድ ልጅ ሊጥ ምናምን ማብካቱን እሱን አልደግፍም።
በጣም የተለጠጠ።
Like too much።
በቃ እኛም ይሄ እኮ ነው አጀንዳው፣ ይሄ ነው አጀንዳው።
ግን አዎ፣ ግን ቢያግዘኝ፣ እኔ ከደከመኝ ቢያግዘኝ፣ ቢረዳኝ፣ ልጆቼን ቢይዝልኝ
እሱ ችግር የለውም።
ባገዘኝ አታስገቡበት፣ ባገዘኝ አታስገቡበት።
የሆነ የሆነ ነገር ቢያደርግ ደስ ይለኛል።
ሄለን ሄለን ባገዘኝ ላይ አትግቡበት።
ባገዘኝ ሁላችንም ሄለን ሁላችንም ሚስቶቻችንን እናግዛለን።
ወሬያችን እዛ አይደለም።
አሁን አጀንዳ እንዳትቀይሱብን። እኛ አሁን ምንድን ነው አንቺና ባለቤትሽ ቁጭ ብላችሁ፣ አንቺም እሱም ቁጭ ብላችሁ፣ እሱ ተነስቶ ገንፎ ላገንፋልሽ፣ እስኪ ቆይ ዛሬ እኔ ነኝ አብሲት እንትን እምልሽ ቢልሽ እንዴት ነው? ጢስ እንደዚህ ጎንበስ ብሎ በእንትን በዚህ ምንድን ነው ስሙ በሸንበቆ ፍ እያለ እሳት እያደረገ ኩበት አድርጎ እኔ እንጀራ ልጋግርልሽ ቢልሽ ይመችሻል ወይ ነው እንጂ መተጋገዙ ማን የሚስተካከል
እንደሱ እንኳን አይደለም። ሲጀመር የኔ ባል እንደሱ አያደርግም። Just Reality ውን ነው።
ለምን?
ባለትዳር ነኝ። I don't think ወንዶች ብዙ ለዛ የተፈጠሩ አይደሉም። I think this is ስራዬ ነው የሚመስለኝ እኔ ከመተጋገዙ እንትን ማለት ነው።
ለምንድን ነው ያልተፈጠረው?
መተጋገዙ እንዳለ ይሁንልኝ፣ ግን እሱ ሄዶ እኔ ቁጭ ብዬ ቤት እያለሁኝ ምንም ሳይደክመኝ ምናምንማ መስራት አለብኝ ብዬ ነው የማስበው፣ እንደኔ ማለት ነው።
ለምን እሱ አያግዝሽም? ለምን ሊጡን አያፈጥንልሽም?
እኮ ያግዘኛል እኮ ያግዘኛል።
ሊጡን እንጂ ለምን አብራችሁ ቁጭ ብላችሁ ለምን እሱ ሊጡን አያቦካ? ምንድን ነው ችግሩ?
I don't think እሱ እሺ የሚለኝም አይመስለኝም። እንደዚህ አይነትም ወንድ አይደለም። ሁሉም ከወንድ ወንድ ይለያያል።
እኮ ቢልሽ ግን እሺ ትያለሽ አንቺ ላገንፋልሽ ቢልሽ?
I don't know፣ ምን እንደምለው አላውቅም። ገጥሞኝ ስለማያውቅ ማለት ነው።
You best to know. You best you have to know that if your husband gonna help you,
በቃ እሷ አይመቸኝም ባሌም እሺ አይልም እኔም ደስ አይለኝም እያለች ነው።
you should have to consider like a beauty.
በቃ ወደ
You should have like consider a beauty, this one, a gift from him because he loves you. He's caring about you.
አልፈለገም። አይመን በእንግሊዝኛ ትጀንጅንብን እኛ።
I know፣ ግን በብዙ ነገር እኮ ፍቅሩን ሊገልጽልኝ ይችላል። Because ሊጥ ስላቦካ አይደለም መውደዱን የሚያረጋግጥልኝ።
This is extreme to the passion.
Yeah፣ ግን እኔ እንጃ።
በነገራችን ላይ ሄለዬ hello I have a question for you ሄለዬ።
ሄለን።
ሄለን, where you from?
ግን ሊጥ የነካው ሊጥ ነገር
Are you from USA?
የት ነው የምኖረው? ሄለን ሄለን የት ነው የምኖሪው?
እኔ አሜሪካ ነው የምኖረው።
እሱ ነው ዋናው።
እዚህ ሀገር by the way culture ኣቸው ነው መተጋገዝ ማለት ነው። ወንዱም cook ያደርጋል፣ ሴቱም እኩል ነው የሚሰሩት፣ ወጥተው እኩል ነው የሚያደርጉት ለሁሉ ነገር። እኔ ግን አበሻ እንደ አበሻ ወንድ ግን የአበሻ ወንድ ራሱ ተነስቶ ሊጥ የሚያቦካ አይመስለኝም።
Okay፣ ግን አንቺ አሁን አትወጂም።
I'm just saying እንደዛ
ያን ይኮሰኩስሻል፣ ደስ አይልሽም ለአንቺ።
ሄሉ አሜሪካ ስላለሽ ጥያቄ ልጠይቅሽ።
ደስ አይለኝም ሳይሆን ምን
የወንዶቹ አኗኗር ለምሳሌ ሄሉ።
ይቅርታ።
በአሜሪካ ያሉ ወንዶች፣ ሀበሻ ወንዶች ከሚስቶቻቸው ጋር ሲኖሩ ያው ያለው ነገር ስለምታውቂ ስራ የሚሰሩ የለም? እንደዚህ ዳቦ መጋገር፣ ፒዛ መጋገር፣ pancake መጋገር የመሳሰሉ ነገሮች አለ ይሄ ነገር እናንተ ጋር?
ይኖራሉ፣ ግን እንደ culture ኣችን ነው።
ፓምፐርስ መቀየር።
Culture ኣችን፣ የኛ culture ኣችን ማለት ነው። Forget አሜሪካናዊን ሳይሆን የኛ አበሻ culture ብዙ ወንዶች የሚያደርጉ አይመስለኝም። እንደኔ አስተሳሰብ ማለት ነው። የአበሻ ወንድ ተነስቶ ሊጥ አብኩቶ ምናምን የሚሰራ አይመስለኝም። ግን እኔ ምልህ
No፣ አሁን ከሌሎቹ generalize ሳታደርግ ሄለን እህቴ ከአንቺ ባል እንነሳ። አንቺ አሁን ባልሽ እንበልና ቆይ፣ አንቺ ስራ የለሽም፣ የቤት እመቤት ነሽ።
የኔ ባል
ሀበሻ ነው ባልሽ? ሄለን፣ ሀበሻ ነው ባልሽ? በመጀመሪያ
ሙስሊም ነው።
እስቲ ቆይ አይምን ቆይ አንድ ጊዜ ልጨርሳት።
አበሻ ነው።
እሱ ሙስሊም፣ አንቺ ክርስቲያን ነሽ?
No፣ እኔ ሙስሊም ነኝ።
እንዴ?
ሰልም ያለው።
አይ መኒታ፣ አጀንዳውን አትቀይርብን እንጂ።
ሰልማለች። አላህ ይጠብቅሽ። አላህ በያዝሽው ዲን ኢስላም ላይ ስባት ይስጥሽ እህቴ፣ አይዞሽ።
አሜን።
እኔ አሁን የምጠይቀው ጥያቄ ባልተቤትሽ፣ አንቺና ባልተቤትሽ ቁጭ ብላችሁ movie እያያችሁ ወይም ደግሞ ዳዕዋ እያዳመጣችሁ እሱ ተነስቶ ሊጥ ላቅጥም ቢልሽ አንቺ ምን አይነት እንትን feel ነው የሚሰማሽ?
እኔ እንጃ፣ እኔ I don't know፣ ምስቅ ነው የሚመስለኝ እንደዛ ቢለኝ።
አይ ምን እንደው መሳቂያ ሆነ ቀረ ወንድሜ።
ጨርሻለሁ።
ወንድሜ።
ሄሉ ጨርሻለሁ። በቃ አመሰግናለሁ። በጣም በጣም ተባረኪ ተባረኪ።
እናመሰግናለን። አላህ ይጠብቅሽ።
Hello ምናምን ስትል አልነበር? በል እንጂ ሄሉዬ ስትል አልነበር?
ግን መረዳዳት እኔ ጌታ መረዳዳት እንዳለው ይሁን ነው የምለው።
ሄለን ሄለን።
Yeah፣ እሱ ግድ ነው።
ማለት ነው። ስንደካከም እንረዳዳ። ይሄንን culture ኣችን እናዳብር ነው እንጂ ሌላው ነገር እንኳን ያው it's fine እንግዲህ።
ሄሉ follow
መልካም
የቤቱ ነገር እንኳን ብዙ
አርጓት። ሄሉ ምሳሌ ነች። Follow አርጓት፣ follow አርጓት ሄሉሻን በእውነት በጣም ደስ የሚል
ሁላችሁም ሄለን follow አድርጓት።
አመሰግናለሁ።
እና እኔ
ሰላም አሌይኩም። ደህና ዋሉ።
Follow እሺ፣ አለይኩም ሰላም።
ወዳችኋለሁ።
አላህ ይጠብቅሽ። እሺ።
አሜን።
አይገርምም? ወላሂ ሰላም አለይኩም ስትል ክርስቲያን ብዬ ነበር ያሰብኩትና ወአለይኩም ብቻ ብዬ ነው የተውኩት። አላወቅኩም። ለካ ሙስሊማ፣ ሱብሃነላህ።
Okay፣ እስኪ እንቱ ትቀጥል ደግሞ።
እንቱ?
ወአለይኩም ሰላም።
እንቱ።
ደግሞ ሰሞኑን ምንድን ነው መንገድ ነው የምታሳየው?
አሰላሙ አለይኩም።
ቤት ቀይረሽ ነው እንዴ? ወአለይኩም ሰላም።
እንቱ አንድ ነገር እንዳትረሺ፣ ድሮ ድሮ ያልኩትን ቀኝ አይኔ ነች እንቱ ያልኩት ነገር እንዳትረሺ። እሺ፣ እሱ እንዳትረሺ።
ኧረ አይን እኛ ኩላሊት ነበር።
አይመን ተባለ እንዴ? ايش هذا الحركات هذا يا ولد؟
እንዴ የማን እስካሁን ኩላሊትን አልሸጥኩም።
እኔ ማለት ነው
እስካሁን አለ አንተ ጋር፣ የኔ እኮ ሸጬዋለሁ።
አይፎን 14 ልግዛ እንዴ?
ايش هذه الحركات؟ الحركات هذه ما عجبني ترى.
ሙቤ።
Time ኡ ይጀመር ወይ እንዴት ነው? Time አያስፈልጋትም ለእሷ።
ኧረ ለእሷ time አያስፈልጋትም።
አያስፈልጋትም።
አያስፈልግም።